ቃሉን የምታደርጉ ሁኑ እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ። የያዕቆብ መልእክት 1:22። ርዕስ፦ እምነትን በተግባር ማሳየት፣ ራስን ከማታለል አደጋ ተጠበቁ። በያዕቆብ 1:22 የሚገኘው የመጽሐፍ ቅዱስ ክፍል የእግዚአብሔርን ቃል በመስማትና በመረዳት ብቻ ሳይሆን በተግባርም የመኖርን አስፈላጊነት ያጎላል። በሕይወታቸውና በባሕርያቸው ላይ ምንም አይነት ለውጥ ሳይኖር ቃሉን በማዳመጥ ወይም በማወቅ ብቻ ታማኝ እንደሆኑ ሊያስብል ከሚችል ራስን የማታለል አደጋ እንድንጠበቅ ያስጠነቅቃል። ይህ መርህ በሁለቱም የብሉይና የአዲስ ኪዳን ምሳሌዎች የተደገፈ ነው። የብሉይ ኪዳን ምሳሌ፦ በሕዝቅኤል መጽሐፍ ነቢዩ የእስራኤል ሕዝብ ልባቸው ከእርሱ ርቆ ሳለ በከንፈራቸው እግዚአብሔርን ስላከበሩ አውግዟቸዋል። ሕዝ 33:31። ሃይማኖታዊ ሥርዓቶችን ቢያከብሩም ተግባራቸው ከእምነታቸው ጋር የማይጣጣም በመሆኑ አምልኳቸውን ባዶ እና ቅንነት የጎደለው እንዲሆን አድርጎታል። ኢየሱስ ራሱ ፈሪሳውያንን በውጫዊ አምልኮታቸው እግዚአብሔርን መሸወድ እንደማይችሉ ሲነቅፋቸው፣ በውስጣቸው ግን ግብዝነትና ክፋት የተሞሉ እንደነበሩ ነግሯቸዋል። ማቴዎስ 23:25፣ 28። እውነተኛ ጽድቅ ከልብ እንደሚመነጭና በምግባር መገለጥ እንዳለበት አበክሮ ተናግሯል። የዚህ መርህ አንድምታ ጉልህ ነው። የእግዚአብሔር ቃል በእምነት ከሕይወታችን ጋር በማዋሃድ እና ሕይወታችንን እንዲለውጥ እንድንፈቅድ ጌታ ይሞግተናል። እውነተኛ እምነት የመታዘዝ ምላሽ እና የቅዱሳት መጻሕፍትን እሴቶች እና ትምህርቶች ለመኖር ቁርጠኝነትን ይጠይቃል። ትክክለኛውን ነገር ማድረግ ብቻ በቂ አይደለም፣ ወደ ተግባር ለመግባትም ድፍረት እና ታማኝነት ሊኖረን ይገባል። ይህ የተግባር ጥሪ የክርስትና ሕይወት ወሳኝ ገጽታ ነው። እምነታችን የልማድ ስብስብ ብቻ ሳይሆን በዙሪያችን ላለው ዓለም መታየት ያለበት የአኗኗር ዘይቤ መሆኑን ያስታውሰናል። ተግባራችንን ከእምነታችን ጋር በማጣጣም ለእግዚአብሔር ቃል ኃይልና ለእውነተኛ ደቀ መዝሙርነት ለውጥ ሕያው ምስክሮች መሆን እንችላለን።